በወያኔ ጊዜ ድሮ በዛ ሰዓት አማራን የጎንደሬ ስም፣ የጎጃሜ ስም፣ የመይሳው ካሳ፣ የሚኒሊክ ስም እያላችሁ እየያዛችሁ አማራን ለብዙ ዘመናት ስትከፋፍሉት የነበራችሁ የህወሓት ግልገሎች እናንተ ዛሬ ነቄ ብለንባችኋል። ስላወቅንባችሁ ጆሮአችን ጥጥ ነው ለእናንተ። እኔ ከአማራ ጋር የምንጫጫውና የምታገለው እውነት መስመራችንን መንቃት። ምክንያቱም አማራ ብልጥ ህዝብ አይደለም፣ አልነቃም። መንቃት አለበት። ስትራቴጂውን መቀየር አለበት። ጠላቶቻችን የሚመጡበትን መንገድ ግራና ቀኝ ማየት አለበት። በተለይ የኛ ብአዴኖች አልገባቸውም system ኡ። በዚህ በኩል የሆነ ነገር እናደርጋለን ሲሉ በዚህ በኩል ሌላ ነገር ይፈጠራል፣ ህዝብ ይጎዳል በማለት እኔ ከአማራው ጋር እንትን ለማለት ነው እንትን የምጨቃጨቀው ያለሁት ከህዝቤ ጋር፣ ህዝቤን አሳምኜ ሰላም ለመፍጠር ምናምን ለማለት እንጂ አማራን ለመበታተን አይደለም። እንኳን ዛሬ አማራ አንድ ሁኖ ማለት ነው። ዛሬ ቤተልሔም አታስፈልገውም ለአማራ። እያየን እኮ ነው። ፌስቡኩ ሙሉ አንድ አማራ፣ አንድ አማራ፣ ውይ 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 እያለ እየጮኸ እኮ ነው ያለው አማራው። ቤተልሔም አታስፈልገውም እንኳን በኋላ አማራ። ምክንያቱም ስራ መስራት በነበረብን ሰዓት ሰርተን ጨርሰናል። እንደናንተ አይነት መርዞች በተረጩበት ሰዓት በአደባባይ ወጥተን እኔ በሰላማዊ ሰልፍ ገዳያችን እከሌ ነው ብዬ እኔ በአደባባይ ዝቅ ያደረኳችሁ ቤተልሔም ዳኛቸው ነው። ወደዳችሁም ጠላችሁም ማንም ያልነካችሁን የደፈርኳችሁ እኔ ነኝ። Interview ብደረግ ምንም ብደረግ ሙጥኝ ብዬ ማለት ነው ህዝቤን የአማራ ህዝብ ብዬ ከአንዴ ሁለቴ ሰልፍ ወጥቼ በየ interview በየምንም አፈር ድሜ ያስገቧችሁ እኔ ቤት ነው። ስለዚህ እናንተ ያንን ስለምታውቁት ማለት ነው ማንኛችሁም እናንተ የአማራ ጠላት የሆናችሁ በመይሳው በጎንደሬው ሲጀመር በጣም እውነተኛ አማራ፣ እውነተኛ መንደር አማራ እኔ የጎንደር ልጅ፣ እኔ የሸዋ ልጅ፣ እኔ ምናምን ብሎ ፌስቡክ አይከፍትም። እውነቱን እንንገራችሁና አማራ ቅብር ጥሶ ግፋ ቢል አሳምነው ጽጌ ወይ ምናምን ነው። እኔ ጎንደሬዋ የምትል፣ እኔ የበላይ ልጅ በአብዛኛው ማለት ነው፣ እኔ የጊዮናዊ የሚሉ በአብዛኛው ፈትሿቸው። በአብዛኛው የመይሳው ካሳ የሚኒሊክ ምናምን የሚል እንትን ያላቸው ይሄ ፌስቡክ እንትን ያላቸው ሰዎች በአብዛኛው አማሮች አይደሉም። አማራ ሳይሆኑ በጀግኖቻችን ስም ፌስቡክ ከፍተው አማራን የመበታተን ስራ የሚሰሩ አደገኛ የሆኑ መርዞች ናቸው። ግን ታዲያ ያው እንዳልኳችሁ ከአህያ ጋር የዋለች ጊደር ፈስ ተምራ ትመጣለች ይባል የለ፣ እኛ ከእናንተ ተምረናል። አሁን እንዳልኳችሁ እኔ ከአማራ ሕዝብ ጋር ስጣላ በምክንያት ነው የምጣላው። ያንን ተጣልቼ እኔም ጥፋት ካለኝ ጥፋቴን ይቅርታ እላለሁ። ከህዝቤ ጋር ተመልሼ ደግሞ በጣም እንዲች አይነት conflict አንዴ አይደለም በጣም ብዙ ጊዜ ተፈጥሯል። እኔ በሀሳብ አልግባባ ብለን ቆይቶ የሚረዳኝ ሰው ይረዳኛል፣ ቆይቶ የሚገባው ሰው ይገባል። ህዝባችን ተመልሶ ስራውን በጋራ ይሰራል። አሁንም ያ ነው የሚቀጥለው ማለት ነው። ለእናንተ ግን ለእናንተ እድል የሚሰጣችሁ ማንም ሰው የለም። ለእናንተ ማለት ነው ለምትፎክሩት አማራ ጠላታችን ነው፣ የአማራ elite፣ የአማራ ቅብርጥሶ፣ የአማራ ምናምንቴ ብላችሁ ለምትፎክሩት ማለት ነው የጥፍር ቆሻሻ የምታክል ቦታ አንሰጣችሁ ነው። እኛ እኛ ነን። የፈለገው ነገር ቢመጣ እኛ እኛ ነን። እኔ አስፈላጊ ከሆነ የአማራን ህዝብ ምረብሽ ከሆነ ከፌስቡክ ነው ራሴን የማወጣው። አውጥቼ የራሴን ኑሮ መኖር እጀምራለሁ። አማራ ግን ይቀጥላል ህይወቱ። ጉራ ብቻ ደስ ይላል። እከፍትላቸዋለሁ። እና ያለው ነገር ይሄ ነው። አንቺ የ666 ነሽ። እኔ አማራይቱ፣ እኔ አማራይቱ፣ አማራይቱ። እስላም ክርስቲያኑ አማራ የተባረከ ህዝብ ነው። በጣም እስላም ክርስቲያኑ አማራ ደንበኛ ሃይማኖተኛ ነው። የሚገርማችሁ በሃይማኖቱ የማይደራደር፣ በእውነት አምላኩን የሚያከብር እና 666 ምናምን እኛ አካባቢ ደርሶ አያውቅም። እና አንዷ ከዚህ ከስዊዘርላንድ ዙሪክ አካባቢ ትዕግስት ጌታቸው የምትባል ቅድም በ voice ለለለ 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 እያለች መልእክት ትታልኛለች። በጣም በቃ ትዕግስትና መጣለሁ፣ በቃ እናግርሻለሁ፣ እፈልጥሻለሁ፣ እቆርጥሻለሁ እያለች ከአብይ ራስ ውረጂ፣ ከአብይ ራስ ውረጂ፣ ከዛ ሽማግሌ ባልሽ፣ በሽተኛ ነሽ፣ አንቺ ደሃ ነሽ፣ አንቺ የስዊስ ፓስፖርት የለሽም፣ አንቺ ተረጂ ነሽ እና በእንግሊዝኛ ሁሉ voice እየከፈተች ማለት ነው። እና ምንድን ነው አው live ኤን እንደምትሰሚ ስለማቅ ነው። ስለምትሰሚ ቅድምም የተናገርሽው ለዛ ስለሆነ ነው የምነግርሽ። ነብር አየኝ በይ፣ ነብር አየኝ ስልሽ ነብር አየኝ በይ። እኔ ቤተልሔም ዳኛቸው አማራ ነኝ።
አንቺ ስዊዘርላንድ መጥተሽ የምትኖሪው አንቺም ቢሆን ተሰደሽ ነው። ታዲያ የስዊስ ፓስፖርት nationality ሽን ሽጠሽ ማለት ነው፣ ማንነትሽን ሽጠሽ የምትኩራሪ። እኔ ያው ብዙ የአማራ እንትኖች የሚያሳዝኑኝ ኢትዮጵያ ኢትዮጵያ ወይ ወይ ይላሉ፣ ግን ምለው ተገዝተው እኮ ፓስፖርት ምለው ተገዝተው እኔ ኢትዮጵያዊ አይደለሁም፣ ከዛሬ ጀምሮ ስዊሳዊ ነኝ፣ ከዛሬ ጀምሮ አሜሪካዊ ነኝ ብሎ እኮ ከሃዲ ህዝብ እኮ ነው ያለው። ከራሴ ጀምሮ ማለት ነው። በጣም ብዙ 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 ሰው ማለት ነው ክዶ ነው የሚኖረው። ዋሽተን ነው የምንኖረው እዚህ ውጭ ሀገር ለእንጀራ ሲባል። ግን ጥሩ ነው። ለእንጀራ ሲባልም ብንኖር ሀገራችን ደህና ናት። ሀገራችን ወገናችንን ቤተሰባችንን ስለምንረዳ እንረዳበታለን። እና አንቺ ቆርቆሮ ራስ አንድ ነገር የምነግርሽ፣ እኔ ሲጀመር አርቲስት ቤተልሔም እባላለሁ። ታሪኬን የምታውቂ ከሆነ ያው ታውቂኛለሽ። ጠንቅቀሽ ነው የምታውቂ፣ ጠንቅቀሽ ማለት ነው የምታውቂ ማለት ነው። እመጣለሁ ላልሽው እኔ ነኝ የምመጣልሽ እዛ ያለሽበት ቦታ። ሲጀመር በመረጃ እንትንሽን ይዤልሻለሁ፣ ዶሴሽን የተናገርሻትን ሁሉ። ያለንበት ሀገር ስዊዘርላንድ ነው የምንኖረው፣ ስዊዘርላንድ ነው። አንቺ ድንጋይ ራስ፣ አንቺ በአንቺ ቤት ከዙሪክ ከበርነዛ ዙሪክ አካባቢ ያላችሁ ሰዎች ስትፈልጉ ባለፈው በሆነ ጋዜጠኛ አሰደባችሁ፣ የአብይ አህመድ ሿሿ ናችሁ ስለሆናችሁ ማለት ነው። ግን አንድ ነገር ልንገራችሁ፣ እናንተ አብይ አህመድን ማምለክ መብታችሁ ነው። ማንም የሚነካባችሁ የለም። አምልኩት፣ ተሰቀሉ ስትፈልጉ እናንተ ከአብይ አህመድ ጋር። እኛ አማራ በአብይ አህመድ ዘመን በዚች 3 ዓመት ሙሉ አጣዬ የሚባል ከተማ ተቃጥሎ፣ መተከል ስንት ሰው ታርዶ፣ በዶዘር ተቀብረን፣ በግሬደር እየታፈስን እንደ ቆሻሻ ተቀብረን፣ በወለጋ፣ በአጠቃላይ በኦሮሚያ ማለት ነው። ጀዋር መሐመድ ተከበብኩ ቢል፣ ሃጫሉ ሞተ ቢባል 300 ምናምን ሰው ታርዶ ተጎትቶ ምን ያልተደረገብን ነገር አለ? ከዛ ሳለፍ ስትይ ደግሞ አሁን በቅርብ ቀን አጣዬ ላይ አንድ ከተማ ሙሉ ህዝብ ተቃጥሎ፣ አንቺ እኮ ልታፍሪ ነው የሚገባሽ እኮ። ሲጀመር እኮ አንቺ እንኳን ቤተልሔምን ልትናገሪ ቀርቶ ልታፍሪ ነው የሚገባሽ። እኛ የሟች ቤተሰብ በማንነታችን ስንት ሰው መተከል ላይ ስንት ህዝብ ተፈናቅሎ ሜዳ ላይ ያለ፣ አጣዬ ሙሉ ህዝብ ተፈናቅሎ ሜዳ ላይ ህፃናት እያነቡ አፈር መሬት ቢና እናትሽ አፈር ትብላና አንቺ ቆሻሻ ማለት ነው። የአማራ ህፃን ልጅ ሜዳ ላይ ወድቆ በጎርፍ ድንኳን አልሰጠው ብሎ፣ የአንቺ አብይ አህመድ እኮ ተፈናቃይ ያለው ትግራይ እንጂ የአማራ ክልል ተፈናቃይ የለም ብሎ ዋሽቶ የዓለም የጤና ድርጅት ወይም የዓለም ምግብ የሚረዳ እንኳ የእርዳታ ድርጅት መተከልና ምንድነው ራያም ይሁን ወልቃይትም ይሁን መተከልም ይሁን ምንድነው አጣዬ ላይ ገብቶ ህዝባችንን ስላልረዳ እኛ ዱቄት እየለመን ነው ህዝባችንን እያኖርን ያለ ነው። አንድ ነገር ልንገርሽ፣ መገደል አይደለም እኮ፣ ከመገደልም አልፎ ማማዬ attends-moi, tu m'attends là-bas, tu m'attends là-bas, tu dois attendre là-bas, j'arrive tout de suite. Va voir ta sœur, va voir ta sœur ሜሪዬ, va voir ta sœur. እና ምን ልልሽ ነው፣ አንቺ ማለት ነው፣ አንቺ አብይ አህመድን ብታመልኪው ምክንያት አለሽ። ምክንያቱም አንቺ ባለ ጊዜ ነሽ፣ የአንቺ ጊዜ ነው። አንቺ የምትፈልጊው ነገር ስላለ ነው። እኛ በዚህ ዘመን የምነግርሽ እኮ እኛ በዚህ ዘመን ህፃናት ልጆች ጎርፍ ላይ ወድቆ ሀገር እንደሌላቸው፣ ህዝብ እንደሌላቸው፣ ሀገር እንደሌላቸው በገዛ ሀገራችን ላይ ማለት በገዛ ምድራችን ላይ ህፃናት ልጆች በ sniper ተመተው አይተሸዋል። ያንን ቪዲዮ ልላክልሽ በውስጥ በኩል። ያ ሁሉ መከራና ግፍ የደረሰብን እኛ ህዝቦች እኮ ነው። አታፍሪም እንዴ አንቺ መጠሽ ጭራሽ እኔ ልክ ልክሽን የምነግርሽ? ምን አባሽ ነው የምትነግሪኝ? ልትነግረኝ የምትችይ ነገር አለ? አንቺ ባፍሽ ስድብ ነው የተናገርሽው። ያላልሽኝ ነገር የለም። አረቂያም ዳሃ በአማራ ምናምን መኪና ገዝተሽ ነው ያልሽው። ቦርሳና ቤትሽን የምታሳይ አንቺ ምናምን ያላልሽኝ ጉድ የለም። ያልሽኝ ያልሰደብሽ በመረጃ ይዤሻለሁ። በመረጃ ነው ያዝኩሽ። ስዊዘርላንድ ነው ሀገሩ። አንቀረቅብሻለሁ ያለሽበት ቦታ መጥቼ። ግን አንድ ነገር የምነግርሽ አንቺ አይደለሽም፣ ዓለም ያወቀው ታሪክ አለን። እኔ ህዝቤ ነው እየሞተ ያለው፣ አማራ የሚባለው ህዝብ ነው እየሞተ ያለው። አንቺ ስለ ራስሽ ብታስቢ፣ አንቺ ስለምትፈልጊው ብትደንሺ ማለት ነው። እኔ ደግሞ አማራ የሚባል ህዝብ ነው ያለኝ እና አንቺ አማራን አትወኪም፣ አንቺ ኢትዮጵያን አትወኪም። እውነትሽን ነው። ምን nationality ሰጠሽኝ? አንቺ የስዊስ ፓስፖርት ይዤሻለሁ ብለሽ እልልልልልል የምትይ እኮ የስዊስ ፓስፖርት ብርቅሽ ሆኖ ማለት ነው።
አንቺ የነጭ ፓስፖርት ብርቅሽ ሆኖ ሀገርሽን ኢትዮጵያን ክደሽ የነጭ ፓስፖርት ስለያሽ ማለት ነው። አንቺ እንግሊዝኛ ቅብርጥሶ ምናምን፣ አንቺ የነጭ ዱቄት ተሸካሚ፣ አንቺ የነጭ አሽከር ባሪያ ስለሆንሽ ማለት ነው።